الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. اعلموا أيها الناس، فإن أصدق الحديث هو كلام الله عز وجل، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، يقول الله عز وجل في كتابه الكريم: ولذكر الله أكبر والله يعلم ما تصنعون. وقال جل وعلا: فاذكروني أذكركم واشكروا لي ولا تكفرون. وقال تعالى: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وقال تعالى: وأقم الصلاة لذكري. الآيات. الله سبحانه وتعالى በእነዚህ በተከበሩ አናቅጾች ላይ እሱን ማስታወስ፣ ዚክርን ማብዛት፣ አላህ ስብሓነሁ ወተዓላን ማውሳት ምን ያህል አሳሳቢ እንደሆነና ምን ያህል ትልቅ ትሩፋት እንዳለው ያመላክተናል። ወለዚክሩላሂ አክበር ወላሁ የዕለሙ ማ ተስነዑን። አላህ ስብሓነሁ ወተዓላን ማውሳት ከምንም በላይ ትልቅ ነው ይላል። አላህ ስብሓነሁ ወተዓላን እንድናወሳ በርካታ ዒባዳዎችን አላህ ስብሓነሁ ወተዓላ ደነገገልን። በእነዚያም ዒባዳዎች አላህን እናወሳለን ማለት ነው። አላህን እናስታውሳለን ማለት ነው። ምክንያቱም የሰው ልጅ ረሺ ነው። እኛ የሰው ልጆች ረሺዎች ነን። አላህ ስብሓነሁ ወተዓላ ረሺ አድርጎ ከፈጠረን በኋላ ለሚያውቀው ለሆነ ጥበብ መርሳት የሰው ልጅ ባህሪው ነው። ነገር ግን አላህ ስብሓነሁ ወተዓላን ረስተን እንዳንቀር የምናስታውስበት በርካታ የዒባዳ አይነቶችን ደነገገ፣ አዘዘ። ምክንያቱም አላህ ስብሓነሁ ወተዓላን ሙሉ ለሙሉ መርሳት ማለት መጥፋት ነው፣ መውደም ነው፣ አዱንያን አኼራን መክሰር ነው። ስለዚህ ምንም ያህል ረሺዎች ብንሆንም ነገር ግን አላህ ስብሓነሁ ወተዓላን ልንረሳ አይገባም። ምክንያቱም የተፈጠርነው እሱን አስታውሰን ልናመልከው ነውና። ለዚህም ነው አላህ ስብሓነሁ ወተዓላ ወአቂም ሰላተ ሊዚክሪ አለ። ሰላትን ቀጥ አድርገህ ስገድ እኔን ለማስታወስ አለ። አየህ፣ ሰላት የተደነገገበት ትልቁ ምክንያት ምንድን ነው? አላህን ለማውሳት ነው። አላህን እንዳንረሳ ነው። ሰላትን እንሰግዳለን፣ ቀጥ ብለን ስንቆም እፊታችን ላይ ትዝ የሚለን አላህ ነው።
ስናጎነብስ ቀና ብለን መሬት ላይ ስንደፋ ትዝ የሚለን የምናስታውሰው አላህን ነው። እያንዳንዷ ሰላታችን ላይ በምንላቸው ዚክሮች፣ በምንቀራቸው ቁርአኖች አላህ Subhanahu Wa Ta'ala ለማስታወስ ነው። ሱብሓነ ረቢል ዐዚም፣ ሱብሓነ ረቢል አዕላ፣ ሰሚዐ አላሁ ሊመን ሐሚደ፣ ረበና ወለከል ሐምድ። እነዚህ ሁላ አዝካሮች አላህን የምናስታውስባቸው ናቸው። ወአቂሚ ሰላተ ሊዚክሪ ማለት ይህ ነው። እያንዳንዱ በምንቀራው ፋቲሃ፣ በምንቀራቸው የቁርአን አንቀጾች አላህን ለማስታወስ ነው። ሌላ ነገር እኮ አይደለም። ምክንያቱም የሰው ልጅ ህይወት እውነተኛ ህይወት ሊሆን የሚችለው አምላኩን አላህ Subhanahu Wa Ta'ala እያስታወሰ እሱን ፈርቶ ሲኖር ነው። አማ ጌታውን የዘነጋ እንደሆነ ይህ የሰው ልጅ ይጠማል፣ ይጠፋል፣ እንደ እንስሳ ይሆናል፣ እንደውም ከእንስሳም ይብሳል። ምክንያቱም እንስሳዎችም ይሁኑ ሰማያዊ ምድር ላይ ያለ ፍጡር በአጠቃላይ አላህን እያስታወሱ ነው የሚኖሩት። የሰው ልጅ አላህን የረሳ እንደሆነ ከእነሱም ባሰ ማለት ነው። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم ይላል አላህ። ማንኛውም ነገር የለም ጌታውን እያጠራ ተስቢሕ እያለ ቢያመሰግን እንጂ ያለ አላህ። ግዑዝ ነገር በአጠቃላይ የምታየውም የማታየውም ነገር፣ ይህ ምሰሶ፣ ይህ ወንበር፣ ይህ መሬት፣ ይህ ግድግዳ፣ እነዚህ በሮች፣ እነዚህ መስኮቶች፣ ጣራው፣ ሁሉ ነገር አላህ Subhanahu Wa Ta'ala ያወሳል። ውጪም ያሉ ዛፎች፣ አትክልቶች፣ ቡቃያዎች፣ ድንጋይ፣ አፈሮች ሁላ አላህ Subhanahu Wa Ta'ala ያወሳሉ። እናንተ ግን አታውቁም ይላል አላህ። እናንተ ግን አትሰማቸውም እንጂ እነሱ እኔን ያጠሩኛል፣ እኔን ያመሰግኑኛል ይላል አላህ። ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲህ ወላኪን ላ ተፍቀሁነ ተስቢሐሁም። አላህ Subhanahu Wa Ta'ala ያስታወስነው እንደሆነ እንደሚያስታውሰን ቃል ገባልን። ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን። የመልካም ስራ ምንዳው መልካም ነውና አስታውሱኝ አስታውሳችኋለሁ አለ። በእያንዳንዱ አላህ Subhanahu Wa Ta'ala በምናስታውሰው ዚክር ላይ አላህ እሱ ያስታውሰናል። እሱ ከኛ ጋር ይሆናል። አላህ ሲያስታውስህ ዝም አይልህም። ደግሞ አንድ የሰው ልጅ ካስታወሰ ላይጠቅምህ ምንም ነገር ላይፈየድህ ይችላል። አማ አላህ Subhanahu Wa Ta'ala አንተን ያስታወሰህ ነገር ከሆነ አንተ ስላስታወስከው ማለት ነው ይረዳሃል፣ ይጠብቅሃል፣ ይመራሃል ወደ ቀናው ጎዳና። ጠላት ከተባለ ነገር ሁላ ያሸሸሃል። መጥፎ ከተባለ ነገር ሁላ ይጠብቅህና ጥሩ ወደ ተባለ ነገር፣ ኸይር ወደ ተባለ ነገር ሁላ አላህ Subhanahu Wa Ta'ala ይመራሃል። ምን ጊዜ? አላህ Subhanahu Wa Ta'ala ያስታወስከው ጊዜ። ይህ ትልቅ ስጦታ ነው። ፈዝኩሩኒ አዝኩርኩም። ዑለማዎች ምን ይላሉ? እንደው ከዚክር ትሩፋት ይህ እንጂ ሌላ ነገር ባይኖር ይበቃው ነበር ይላሉ። አላህን ስታስታውሰው እሱ አንተን ማስታወሱ። ማን ሆነን እኛ? ደካማ የአላህ ባሮች ነን፣ ደካማ ፍጡራኖች ነን የምንሞት፣ ለራሳችን ምንም አይነት ጥቅም የሚሆን ጉዳት የማንመልክ የማንቆጣጠር በጣም ሰነፍ ሰዎች ነን። ነገር ግን አላህን በማውሳታችን ብቻ አላህ Subhanahu Wa Ta'ala እኛን ያውሳናል። ፈዝኩሩኒ አዝኩርኩም፣ አመስግኑኝ ወይንም አስታውሱኝ አስታውሳችኋለሁ። ወሽኩሩሊ ወላ ተክፍሩን፣ እኔንም አመስግኑኝ አትካዱኝ ይላል። አላህ Subhanahu Wa Ta'ala እንድናስታውሰው ይፈልጋል። ስናስታውሰውም ብዙ ብናስታውሰው ይወዳል። والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما ይላል አላህ። እነዚያ ከወንድም ይሁኑ ከሴት አላህ Subhanahu Wa Ta'ala አብዝተው የሚያወሱ የሆኑ ባሮች በጣም በርካታ የሆኑ አጅሮችን አላህ አዘጋጅቶላቸዋል ይላል። አዐደ አላሁ ለሁም መግፊራ፣ ማህርታንም ጭምር ብዙ ማህርታንና ብዙ ትሩፋቶችን አላህ Subhanahu Wa Ta'ala አዘጋጅቶላቸዋል ይላል። አላህ ይምርሃል ማለት ነው ስታወሳው። ለዚህ እኮ ነው ረሱል አለይሂ ሰላቱ ወሰላም ምን አሉ? አላ ኡኽቢሩኩም፣ ለምን አልነገራችሁም አሉ። ይህን ሐዲስ ልብ ብለህ አድምጥ።
የዚክር ምንነት ለማወቅ ከፈለክ ረሱል ዓለይሂ ሰላቱ ወሰላም በጣም ከባድ በሆነ ገለጻ ገልጸውታል። አላ ኡኽቢሩኩም አልነግራችሁምን ወይ? አላ ኸይሪ አዕማሊኩም ቁጥር አንድ፣ ከስራችሁ ሁላ በላጭ የሆነውን ስራችሁን፣ ወአዝካሃ ዒንደ መሊኪኩም ንጉሳችሁ ዘንድ ንጹህ የሆነ ስራችሁ፣ ንጹህ ነው ማለት ነው። ብዙ ጊዜ ከይዩልኝ ከይስሙልኝ ከተለያዩ ሽርኮች ንጹህ ናቸው። እንደነዚህ አይነት ስራዎች ድብቅ ናቸውና ማለት ነው። አንተ በውስጥህ በራስህ አላህ Subhanahu Wa Ta'ala ተደብቀህ የምትለው ኢባዳ ነው ዚክር ማለት። ረሱል ዓለይሂ ሰላቱ ወሰላም ስለዚህ ሲናገሩ ተመልከት ምን እንዳሉ። አላ አኽቢሩኩም አልነግራችሁም ወይ? አላ ኸይሪ አዕማሊኩም ከስራችሁ ሁላ የተሻለ ምርጥ የሆነ ስራችሁ፣ ወአዝካሃ ዒንደ መሊኪኩም ንጉሳችሁ ዘንድም ንጹህ የሆነ ሁለት፣ ወአርፈዒሃ ፊ ደረጃቲኩም ደረጃችሁንም በጣም ከፍ የሚያደርግላችሁ ሶስት። ሱብሃንአላህ። ይህም ብቻም አይደለም፣ ወኸይሩ ለኩም ለእናንተ በላጭ የሚሆንላችሁ ሚን ኢንፋቅ الذهب والورق ወርቆችንና ብሮችን በአላህ መንገድ ሰደቃ ከመስጠት የሚበልጥላችሁ አራት። ይህም ብቻም አይደለም፣ ወኸይሩ ለኩም ለእናንተ የሚበልጥላችሁ ሚን አን ተልቀው ዐዱወኩም ጠላቶቻችሁን ተገናኝታችሁ ፊት ለፊት ጦር ሜዳ ላይ ማለት ነው። እነዛ ከሃዲያኖቹ ካፊሮችን ጂሃድ ላይ ተገናኝታቸው ሚን አን ተድሪቡ አዕናቀሁም ወየድሪቡ አዕናቀኩም አንገቶቻችሁን በሰይፍ ከሚመቷችሁና እናንተም አንገታቸውን ወስዳችሁ በሰይፍ ከምትመቷቸው ከመቀላላት ማለት ነው። ፊ ሰቢልላህ በአላህ መንገድ ላይ ከመፋለም የበለጠ ኸይር የሆነን ስራ ለምን አላመላክታችሁም አሉ። በጣም አጂብ ነው። ሱብሃንአላህ። ከዚህ በላይ ምን ኸይር ስራ አለ? ደረጃን ከፍ ከሚያደርግልህ ሱብሃንአላህ። አላህ ሱብሓነሁ ወተዓላ ዘንድ ልዩና ንጹህ ከሆነ ስራ ሁላ ትልቁ ንጹህ የሆነ ስራ አልፎ በአላህ ሱብሓነሁ ወተዓላ መንገድ ላይ ከመፋለም ወርቆችንና ብሮችን ሀብትን ማለት ነው ሰደቃ ከመስጠት ሁላ የሚበልጥ ነገር ምንድን ነው? እነዚህ ኸይር ስራዎች ብዙ ጊዜ አችላቸውም፣ አትደርስባቸውም፣ አቅሙም አይኖርህም። ነገር ግን ባጭሩ የአላህ መልእክተኛ ከነዚህ ሁላ ስራ የሚበልጥ ነገር ሊያመላክቱ ነው። ቃሉ በላ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እንዴታ ንገሩን እንጂ ምንድን ነው? እኛ ኸይር ስራ ነው ብለን የምናስባቸው እኮ እነዚህ ነገሮች ናቸው። ሰደቃን መስጠትና በአላህ መንገድ ላይ ጂሃድን መፋለም ነው። ነገር ግን ከዚህ በላይ የሚበልጠው ነገር ምንድን ነው ብለው ሲጠይቁ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ዚክሩላህ፣ አላህን ማውሳት፣ አላህን መዘከር። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እነዚህ አዝካሮች ይበልጡልሃል። የምትይዘውን የምትጨብጠውን ያጣህ ጊዜ የእስልምና ህግጋቶች በጣም በዝተውልህ ፈዐለይከ ቢዚክሪላህ፣ የአላህን ዚክር አውስተህ አላህ ስብሓነሁ ወተዓላን አብዝተህ ዘክር፣ ዚክርን አብዛ። የዛኔ የእስልምናን ህግጋቶች ሁላ ሰብስቦ ይዝልሃል። ወደ ረሱል ዓለይሂ ሰላቱ ወሰላም አንዱ መጣና ጠየቃቸው። ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ፈኢነ ሸራኢዕ አልኢስላም የእስልምና ህግጋቶች ቀድ ከሱረት ዐለይ በጣም በዝተውብኛል። ፈሙርኒ ቢሸይ በአንድ ነገር እዘዙኝ እስቲ ያንን ብቻ አጥብቄ ሊያዝ ሁሉንም የሚሰበስብልኝ አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉት? ላ የዛሉ ሊሳኑክ ረጥበን ሚን ዚክሪላህ፣ ምላስህ አላህ ስብሓነሁ ወተዓላን ከማውሳት አይወገድ አሉት። አብዝተህ አላህን አውሳ፣ ይህ አላህን ማውሳትህ ሁሉንም ይሰበስብልሃል አሉት። አየህ፣ ለየት ባለ መልኩ ረሱል ዓለይሂ ሰላቱ ወሰላም የተለያዩ የዚክር አይነቶችን አስተማሩ። በጥቅሉ አማኝ በዚች ህይወት ላይ ሲኖር በእያንዳንዱ ሐረካው፣ በእያንዳንዱ እንቅስቃሴው፣ በእያንዳንዱ ሁኔታው አላህ ስብሓነሁ ወተዓላን እንዲያወሳ ዚክሮች ተቀመጡለት። ተመልከት፣ የአዝካር ኪታቦችን ቅራ፣ አንብብ፣ ታገኛለህ። የሙእሚን ህይወት ሙሉ ለሙሉ በዚክር የተከበበ ነው። እንመልከት። ከእንቅልፍህ ጀምር አዝካሩ ነውም ተብሎ ተዘጋጀልህ። ረሱል ዓለይሂ ሰላቱ ወሰላም ከመተኛታቸው በፊት የሚሏቸው ብዙ አዝካሮች አሉ። ትፍ ትፍ ብለው ሰውነታቸውን ይዳብሳሉ። ከዛ በፊት ፍራሻቸውን ገና ከማረፋቸው በፊት እንደ ጨርቅ ባለ ነገር ቢስሚላህ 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 ብለው ሶስት ጊዜ ይዳብሳሉ። ከዚህ ይጀምራል። ከዛም በኋላ ልክ ስትቀመጥ እዛ ቦታ ላይ የምትለው ነገር አለ። ከዛም በኋላ እጅህን ከፍ አድርገህ አዝካሩን ነው የምትልና ሰውነትህን አብሰህ በቀኝ በኩል ትተኛለህ። ከዛም በኋላ ድንገት በመሃል ሌሊት ላይ የባነንክ ነገር እንደሆነ ዝም ብለህ እንዳትተኛ። በዛ ሰዓት የሚባል ዚክር አለ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ እንደሆነ ቆሞ ዱዓ አድርጎ ከሰገደ አላህ Subhanahu Wa Ta'ala ሰላቱን ይቀበለዋል። ዱዓ ያደረገ ነገር እንደሆነ አላህ ዱዓውን ይሰማዋል አሉ። ዚክር ነው። ከዛም ትተኛለህ አይደለ? ቆመህ ባሰግድ እንኳን ይህንን ዚክር ብለህ ትተኛለህ። ከዛም በኋላ እንቅልፍህን ጨርሰህ ስትነቃ የምትለው ዚክር አለ። አልሐምዱሊላህ الذي أحيانا بعدما أماتنا وإليه النشور። ከዛ በፊት ሶስት ጊዜ አፍንጫህን ብለህ ከአፍንጫ አየር በማውጣት እነዚህን ዚክሮች ትላለህ። ምክንያቱም አንድ ሰው ሲተኛ ሸይጣን አፍንጫ ውስጥ ገብቶ ይቀመጣል አሉ። እንዴት ነው? አላሁ አለም። አላህ ለሸይጣን አግርቶለታል። የሰው ልጅን ደም ስር እንኳን ሳይቀር በውስጡ ይሮጣል፣ አንተ አታየው። አያ ጠላትህን እንዴት አድርገህ ከራስህ እንደምታሸሽ ዚክር ካለህ ማለት ነው። ከዛም በኋላ ከእንቅልፍ ከነቃህ በኋላ ትወጣለህ ወደ ውጭ። ገና ወደ ሐማም ስትገባ የምትለው ዚክር አለ። اللهم إني أعوذ بك من الخبث والخبائث፣ ያ አላህ እኔ ባንተ እጠበቃለሁ ቆሻሻ ከሆኑ ሸይጣኖች ከወንድም ይሁን ከሴት። ዚክር። ምክንያቱም ደካሞች ነን እኛ የሰው ልጆች። وخلق الإنسان ضعيفا ይላል አላህ። የሰው ልጅ ضعيف ተደርጎ ደካማ ተደርጎ ነው የተፈጠረው። ነገር ግን የሚሰራው ስራ በጣም ከባድ ስራ ነው። ነገር ግን አቅም ውስጥ ደካማ ነው። የምታያቸውም የማታያቸውም ስንት ጠላቶች አሉብን፣ ስንት ጠላቶች አሉብን። ከነዛ ልንድን የምንችለው በዚክር ነው፣ ወላሂ በሌላ ነገር አይደለም። ለዚህ ነው አላህ Subhanahu Wa Ta'ala ለየሕያ ኢብኑ ዘከሪያ ዓለይሂ ሰላቱ ወሰላም ህዝቦችህን እዘዝ አለው። በምን? ቢዚክሪላህ፣ አላህን በማውሳት። ህዝቦቹን ሁላ ሰበሰበ። ህዝቦቼ ሆይ ስሙ፣ አላህ ያዛችኋል። የአምሩኩም ቢዚክሪላህ፣ አላህን በማውሳት ላይ ያዛችኋል። ምክንያቱም ፈኢነ መሰለ ዛሊክ፣ የዚህ ምሳሌው ረጁሉን ኸረጀ ሚን በይቲህ፣ አንድ ሰው ከቤቱ ይወጣል። ፈተቢዐሁ ዐዱውሁ ፊ አሰሪህ፣ ጠላት በቅርበት ይከተለዋል አለ። ሐታ ኢዛ አታ ዐላ ሕስንን ሐሲን፣ በሆነ ምሽግ ላይ የመጣ ጊዜ የሆነ ምሽግ ውስጥ ገባና ፈአሕረዘ ነፍሰሁ ሚን፣ ከዛ ጠላት ራሱን አዳነ። ምሳሌው አያችሁ፣ ልክ ከቤትህ ስትወጣ የሆነ ጠላት ያባርሃል። አንተ ትሮጥ ትሮጥና የሆነ ምሽግ ውስጥ ትገባና በሩን ትዘጋዋለህ። ያ ጠላት ይመለሳል። ወከዛሊክ ልክ እንደዚሁም አላቸው የሕያ ኢብኑ ዘከሪያ፣ ነቢዩላህ የሕያ ኢብኑ ዘከሪያ ዓለይሂ ሰላቱ ወሰላም፣ ላ የሕሪዙ ልኢንሳኑ ነፍሰሁ ሚነ ሸይጣን፣ አንድ የሰው ልጅ ራሱን ከሸይጣን ሊያተርፍ ሊያድን አይችልም ኢላ ቢዚክሪላህ፣ አላህን በማውሳት እንጂ። ስትወጣ አላህን ታወሳለህ፣ ስትገባ አላህን ታወሳለህ። ከዛም ሙሉ ለሙሉ ከቤትህ ወጥተህ ወደ መስጂድ ወደ ጉዳይ ልትሄድ ስትል ከቤት ሲወጣ የሚባል ዚክር ተቀመጠልህ። ቢስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ اللهم إني أعوذ بك أن أضل أو أضل أو أزل أو أزل أو أظلم أو أظلم أو أجهل أو يجهل علي። ያ አላህ ከምበድልም ከምበደልም ሌላውን ከማጠምም እኔም ከምጠምም፣ ያ አላህ ሰዎች በመጥፎ ከሚተናኮሉኝም በመሀይምነት ከሚደርሱብኝም እኔም ሰው ላይ ከመድረስም ባንተ እጠበቃለሁ፣ ባንተ ላይም ተመክቻለሁ። ብስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ ብለህ ትወጣለህ። ሱብሓነላህ፣ ወጥተህ የሄድክበት ሄደህ እስክትመለስ አንተ በአላህ ጥበቃ ውስጥ ነህ ማለት ነው። አላህ Subhanahu Wa Ta'ala ነው ከለላውን የሚጠልልህ። አላህ መላእክቶችን ይመድብልሃል ከፊት ከኋላ ከቀኝ ከግራ፣ ማንም አይበገራቸው፣ ማንም የማይችላቸው። የአውሬ አይነት ቢመጣ የጠላት አይነት ቢመጣ፣ የሽፍታ አይነት ቢመጣ ቢከቡህ ወላሂ ሊጎዱህ አይችሉም ኢላ አን የሻ አላህ። ከዛም በኋላ ሄደህ ማንኛውም ቦታ ልትቀመጥ ስትል የምትለው ዚክር አላህ Subhanahu Wa Ta'ala አስተማረ፣ ነቢያችን አሳወቁ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم أعوذ بكلمات الله التامات من شر ما خلق። ይህንን ትላለህ። ምሉእ በሆኑ በአላህ Subhanahu Wa Ta'ala ቃላቶች እጠበቃለሁ አላህ ከፈጠረው መጥፎ ነገር ሁላ ትላለህ። ሱብሃንአላህ። ከዛስ خلاص በአላህ ጥበቃ ውስጥ ነህ። ረሱል አለይሂ ሰላቱ ወሰላም ይህንን ያለ የሆነ ሰው لا يضره شيء ምንም ነገር አይጎዳውም حتى يرتحل من منزله ذلك ከዛ ካረፈበት ቦታ ተነስቶ እስኪሄድ ምንም ነገር አይጎዳውም አሉ። ስትቀመጥ በአላህ ጥበቃ ውስጥ ነህ። ስትወጣ በአላህ ጥበቃ፣ ስትሄድ በአላህ ጥበቃ፣ ስታርፍ በአላህ ጥበቃ ውስጥ ነህ። ከዛም በኋላ ከዛ ከተቀመጥክበት የቆየኸው ያህል ጊዜ ቆይተህ ተነስተህ ስትሄድ ሱብሓነከ አላሁመ ወቢሐምዲክ ወላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ከፋረቱል መጅሊስ የተቀመጥክበት ቦታ በሰራኸው ጥፋት እንዳትጠየቅ ይህንን ታብሳለህ በዚህ ማለት ነው አዝካር። ከዛም በኋላ ምግብ ቀርቦልህ ድንገት ብትመገብ የምትለውን ዚክር አላህ አሳወቀህ፣ አስተማረህ፣ አወረደልህ። ቢስሚላህ ትላለህ። ያንን ምግብ አብሮ ሸይጣን እንዳይበላ ልክ ስትጨርስ ታመሰግነዋለህ። አልሐምዱሊላህ الذي أطعمني هذا ورزقني من غير حول مني ولا قوة። ከዛም በኋላ ወደ ቤትህ ብትመለስስ እንደዛው፣ መስጂድ ብትገባስ እዛ ሄደህ እንደዛው የምትላቸውን ዚክሮች አላህ አወረደልህ። اللهم افتح لي أبواب رحمتك። ስትወጣም ልክ እንደዛው بسم الله والصلاة والسلام على رسول الله اللهم إني أسألك من فضلك اللهم اعصمني من الشيطان ትላለህ። ያ አላህ እኔ ከትሩፋትህ እጠይቅሃለሁ፣ ያ አላህ ከሸይጣን ጠብቀኝ ትላለህ። ተመልከት፣ ህይወትህ በአጠቃላይ ጥበቃ ነው፣ በአላህ ጥበቃ ውስጥ ነው። ከዛም በኋላ ቤትህ ስትገባ እንደዛው ቢስሚላህ ትላለህ። አላህን ታወሳና አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ትገባለህ። فإذا دخلتم بيوتا فسلموا على أنفسكم تحية من عند الله مباركة። አላህ Subhanahu Wa Ta'ala ወደ ቤት ስትገቡ እዛ ቤት ላይ ሰላምታን አወርዱ፣ ከአላህ Subhanahu Wa Ta'ala ዘንድ የሆነን በረከትም ያካባችሁ ዘንዳ ይላል። ስትሰልም በዛ ቤተሰብ ላይ አሰላሙ አለይኩም ስትል በመጀመሪያ ዱዓ እያደረግክ ነው። ሁለተኛ ሸይጣን ተከትሎ እንዳይገባ እየከለከልከው ነው። ካልሆነስ ሸይጣን በሁሉ ነገር ላይ ይጋራሃል አሉ ረሱል አለይሂ ሰላቱ ወሰላም። ቤት ስትገባ ተከትሎ ይገባል ቢስሚላህ ካላልክ። ስትመገብ አብሮህ ይበላል ቢስሚላህ ካላልክ። ስትተኛ አብሮህ ይተኛል ቢስሚላህ ካላልክ። እንደዛውም በምታደርገው ነገር ሁላ ከቤተሰብህ ጋር ሸይጣን አብሮህ ይሆናል ቢስሚላህ የማትል ነገር ከሆነ፣ የአላህን ስም የማታወሳ ነገር ከሆነ፣ አላህን የማታስታውስ ነገር ከሆነ፣ ጠላትህ ከጠላቶች ሁላ ከባዱ ጠላትህ ሊያጠፋህ ወደዚች ምድር የመጣው አንተን ሊያከስርህ ለዘላለማዊው ውድመት ለእሳት ሊዳርግህ የሆነው ያ ሸይጣን ቃል የገባው ካንተ ጋር በሁሉ ነገር ሊጋራ ይፈልጋል። መቼ? ቢስሚላህ የማትል ነገር ከሆነ፣ አላህን የማታወሳ ነገር ከሆነ። ነገር ግን አላህን የምታወሳ ነገር ከሆነስ ሸይጣንን ትከለክለዋለህ፣ ሸይጣንን ታግደዋለህ። የምታደርገው ነገር ሁላ የአላህ በረከት የአላህ ራህመት ይወርድበታል ማለት ነው። ትንሽ ነገር ታደርጋለህ፣ ትገረማለህ፣ በረካ ይሆናል ያ ነገር። ለምን? ሸይጣን ታግዷል፣ ሸይጣን ተከልክሏል። ሁለት ሸይጣኖች ይገናኛሉ ከሁለት ሰዎች ጋር የነበሩ። አንደኛው ለአንደኛው ምን ይለዋል? እኔ ማደሪያ አገኘሁኝ፣ ምግብ አገኘሁኝ፣ መተኛ አገኘሁኝ፣ ሁሉ ነገር አገኘሁኝ ይለዋል። የሱ ጓደኛ አላህን አያወሳም ነበር። አንደኛው ደግሞ ምን ይለዋል? እኔማ እባክህ ምንም ነገር አላገኘሁም ይለዋል። ምክንያቱም ሲገባ አላህን አውስቷል፣ ሲበላ አላህን አውስቷል፣ ሲተኛ አዝካሩን ነው ብሏል። ሁሉ ነገሩ ላይ አላህን ያወሳል። ሸይጣን ተከልክሏል፣ ውጪ ቀርቷል። ካልሆነስ ያኛው ሸይጣን ለአንደኛው ምን ይለዋል? አረብቱሙል አሻ ወልመቢት፣ ዛሬማ እራትም ማደሪያም አግኝታችኋል ይባባላሉ እርስ በርስ። እኛ አናያቸውም ሸይጣኖች። ኢነሁ የራኩም ሁወ ወቀቢሉሁ ሚን ሐይሱ ላ ተረውነሁም ይላል አላህ። እነሱ እኮ ያዩዋቸዋል እናንተ ከማታዩዋቸው ቦታ ይላል። እኛ አናያቸውም አጋንንቶች፣ ሸይጣኖች፣ እነሱ ግን ያዩናል። ሲያዩን ደግሞ ተዘናግተን ከሆነስ በቀላሉ ያጠቁናል። እንዳንዘናጋ ነው እነዚህን ዚክሮች አላህ Subhanahu Wa Ta'ala አወረደልን። ህይወታችን በአጠቃላይ በዚክር የተከበበ እንዲሆን አደረገ። የሙእሚን ህይወት የትኛውም ቦታ የለም ባዶ የሆነ፣ ሁሉም ቦታ በዚክር የተከበበ ነው።
ነገር ግን ከኛ የሚጠበቅ ነገር አለ። እሱ ምንድነው? መማር፣ ማወቅ፣ መረዳት፣ ዲናችንን በጥቅሉ ማወቅ ግዴታ እንደሆነብን ሁላ ለየት ባለ መልኩ ለዚክር ቦታ ልንሰጥ ይገባል፣ ሰዓት ልንሰጥ ይገባል። በጣም ቀላል ነገር ነው። ቆፍር፣ ፍለጥ፣ ተሸከም የምትባለው ነገር አይደለም ዚክር ማለት። ወይንም እንደሌላኛው ዒባዳ ውጣ፣ ውረድ፣ ጎንበስ በል፣ ቀና በል የምትባለው ነገር አይደለም። ካንተ የሚጠበቀው ትርጉሙን እያስተነተንክ በምላስህ ማለት ብቻ ነው። እዚች ቁራጭ ስጋ አላህን ታወሳለህ። አላህ የዛኔ ይህንን ሁላ በረከት፣ ይህንን ሁላ ጥበቃ፣ ይህንን ሁላ ረሕመት፣ እዝነቱን ያፈስብሃል ማለት ነው። ተመልከት፣ ትንሽ ትሰራለህ፣ ብዙ ትመነዳለህ። ረሱል ዓለይሂ ሰላቱ ወሰላም ለአን አቁለ ብል አሉ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ብል ይበልጥልኛል፣ ኸይሩን አሐብ ኢለየ ሚማ ጠለዐት ዐለይሂ ሸምሱ አው ገረበት። ፀሐይ ወጥታ ከምትገባበት ነገር በአጠቃላይ ዱንያና ዱንያ ከያዘችው በአጠቃላይ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ይህ ይበልጥልኛል አሉ። ሱብሓነላህ። በጣም ባለሀብት መሆን ትፈልጋለህ? እነዚህ ዚክሮችን በል። ነቢዩላህ ኢብራሂም ሰለላሁ ዐለይሂ ወሰለም ነቢያችንን ሰለላሁ ዐለይሂ ወሰለም ያገኘ ለታ ለይለተል ኢስራ ወልሚዕራጅ ምን አላቸው? አንተ ነብይ ሆይ በሊግ ዐኒ ኡመቲከ ሰላም፣ ኡመቶችህን አሰላሙ አለይኩም በልልኝ አላቸው። ፈአኽቢርሁም ንገራቸው የጀነት ተክሎች ጀነት ውስጥ የሚተከሉ ተክሎች ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እንደሆኑ ንገርልኝ አላቸው። ይህ ነው ጀነት ላይ ያለ ቤትህን ለማስዋብ ትፈልጋለህ? እነዚህን ዚክሮች በል። አየህ አይደል ዚክር ምን ያህል ትልቅ ትሩፋት እንዳለው። ስትሄድ፣ ስትመጣ፣ ስትቆም፣ ስትቀመጥ፣ ትራንስፖርት ላይ ሆነ፣ መኪና ውስጥ ሆነ፣ ከሰው ጋር ሆነ፣ ብቻህን ሆነ፣ ምላስህ ብቻ አይድረቅ፣ እርጥብ አድርገው አላህን በማውሳት። እርጥብ የሚሆነው አላህን በማውሳት ነው። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ላ ሐውለ ወላ ቁወተ ኢላ ቢላህ በሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ፈኢነሃ ከንዙን ተሕተ ልዓርሽ አሉ። ነገ የውመል ቂያማ የኃያሉ ጌታ የአላህ ሱብሓነሁ ወተዓላ ዙፋን ስር ድልብ ሀብት ሆኖ ታገኙታላችሁ አሉ። ሀብት ሚዛን የሚደፋ ሀብት፣ አንተን ወደ ጀነት የሚወስድ ዋና ሀብት ሆኖ ታገኙታላችሁ። ላ ሐውለ ወላ ቁወተ ኢላ ቢላህ። እስትግፋርን አብዙ። አስተግፊሩላህ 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 አብዙ። ለምን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ጡባ ምንኛ ታደላ ነገ የውመል ቂያማ ሊመን ወጀደ ፊ ሰሒፈቲህ፣ የውመል ቂያማ መዝገቡ ሲሰጠው ፊህ እስትግፋሩን ከሲራ ብዙ እስትግፋር ያገኘ የሆነ ሰው በመዝገቡ ላይ ምንኛ ታደለ አሉ። መታደል ነው የውመል ቂያማ እስትግፋር። አብዛ እስትግፋር። ምን እስቲ ይቆጥርብሃል? ቢላህ አለይክ አስተግፊሩላህ አስተግፊሩላህ ብትል ይደክማል። ሰዎች የተለያየ ነገር ቂለ ወቃለ አሉ ተባለ በተለያዩ ወሬዎች ውስጥ ሰምተው ሲዋዥቁ፣ አንተ ግን ምላስን ይህንን አስለምድ። ጥሩ ነው ወላሂ ምላስ ዚክር የለመደ እንደሆነ ከዛ ውጭ ይደብረዋል። ከሰው ጋር ተቀምጠህ አንተ ትልቅ ኸይር ስራ ላይ ነህ። ብቻህን ሆነህ አንተ ኸይር ስራ ላይ ነህ። አላህን ታወሳለህ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ አስተግፊሩላህ አስተግፊሩላህ። ረሱል ዓለይሂ ሰላቱ ወሰላም አንድ መጅሊስ ላይ ተቀምጠው ከ100 በላይ እስትግፋርን ይሉ ነበር። ሰሓቦች ከ100 በላይ አስተግፊሩላህ ሲሉ ወደ አላህ ሱብሓነሁ ወተዓላ ተውበትን ሲያደርጉ እንቆጥርላቸው ነበር ይላሉ። ረሱል ዓለይሂ ሰላቱ ወሰላም ያለፈውም የሚመጣውም ወንጀላቸውን አላህ አምሮላቸው። ተመልከት ዚክር ምን ያህል አሳሳቢ እንደሆነ የአላህ መልእክተኛ ይህን ያክል አጥብቀው ይይዙ ነበር ማለት ነው። እኛስ ቀን ማታ አላህን ሱብሓነሁ ወተዓላ የምንወነጀል ባሮች፣ ሁሌ አላህን የምናምጽ የሆንን ደካማ ሰዎች ሁሌ ምላሳችንን እስትግፋር ልናስለምደው ይገባል። መጀመሪያ እስትግፋርን ታበዛለህ፣ ከዛ ሌሎችን አዝካር ታስከትላለህ። ምክንያቱም መጀመሪያ መጥራት ነው ያለበት፣ ከዛም በኋላ ነው መዋብ ያለበት። ለዚህ ነው ሸይኹል እስላም ኢብኑ ተይሚያ ተጠየቁ፣ እስትግፋር ነው በላጭ ወይንስ ተስቢሕ ተባሉ። ምን አሉ? መጀመሪያ አተኽሊያ ወተንቅያ፣ መጀመሪያ መደረግ ያለበት ማጠብ ነው አሉ። ከዛም በኋላ ነው ተህሊያ፣ ከዛም በኋላ ማስዋብ ነው አሉ። ለምሳሌ አንድ የቆሸሸ የሆነ ልብስ ምንድነው የምታደርገው? ሽቶ አምጥተህ ትቀባዋለህ? ላ፣ መጀመሪያ ታጥበዋለህ በደንብ አድርገህ ሽት አድርገህ፣ ከዛም በኋላስ ሽቶ አምጥተህ ትቀባዋለህ ከደረቀ በኋላ ማለት ነው። ልክ እንደዛ መጀመሪያ ወንጀላችንን በእስትግፋር እንጠብ፣ ከዛም በኋላ ባለን ጊዜ ደግሞ እስትግፋር ካልን በኋላ ሌሎች አዝካሮችን እናብዛ።
አሻሂድ ለማለት የተፈለገው ምንድነው? የዚክር ትሩፋት በጣም ብዙ ነው። ብትጠቅስ ከቁርአንና ከሐዲስ ስለ ዚክር የተባሉ የሆኑ አያዎችንና ሐዲሶችን አምጥተህ ብትጠቅስ ብትቆጥር አጨረሳቸውም። ሩበማ እንደዚሁ እንደተቀመጥን ዳግም ነግቶ ይመሻል። ነገር ግን ለማስተላለፍ ወይንም ለማስታወስ የተፈለገው ዚክር ማለት በጥቅሉ ዋናኛ የሰው ልጆች የተለያዩ ዒባዳዎች ለኛ የታዘዝንበት ምክንያት ትልቁ አንድ እሱ ነው፣ አላህን እንድናስታውስ ነው። ሰላቱን ብትመለከት፣ ጾሙን ብትመለከት፣ ዘካውን ብትመለከት፣ ሐጁንም ብትመለከት ዋና በእነሱ ኢባዳ በእነዚህ አምልኮች የተፈለገው ከኛ አላህን እንድናስታውስ ነው። ሲቀጥል አላህ Subhanahu Wa Ta'ala በማስታወስ ደግሞ ለየት ባለ መልኩ ዚክሮች አሉ። በተለያዩ አህዋሎች የምንላቸው ዚክሮች በነዛ አዝካሮች ላይ አላህ Subhanahu Wa Ta'ala ደግሞ ለኛ የሚያደርገው ለየት ያለ የሆነ ጥበቃ አለ። እንደነዚህ አይነት አዝካሮች ላይ ልንበረታ ይገባል፣ ልናውቃቸው ይገባል ማለት ነው። ናም የአዝካር ኪታቦችን በመቅራት አልሐምዱሊላህ አላህ Subhanahu Wa Ta'ala በክፍለ ከተማችን ላይ በዚህ ወረዳ ላይ ያመጣልን የሆነ ትልቅ የሆነ ኸይር አለ። እሱም የሸኻችን የኡስታዝ አቡ ቀታዳ መርከዝ ቅርባችሁ ነው። የተወሰኑ ደቂቃዎች ቢይዙባችሁ ነው። እዛ መስጂድ ላይ የሚሰጡ ፕሮግራሞች አሉ፣ ተካፈሉ። ለወንዶች፣ ለሴቶች፣ ለአዋቂዎች፣ ለትናንሾች፣ ለሁሉም እድሜ ሳይለይ ጾታ ሳይለይ ያ መርከዝ እያስተማረ ነው። አልሐምዱሊላህ በተለይ ለዚህ አካባቢ ሰዎች ወላሂ ተጠቀሙበት። እነዚህ ኸይር ስንትና ስንት ሰዎች ሲፈልጉት ሲመኙት የነበረ ኸይር ነው። አላህ መርጦ እናንተ ቦታ ላይ ያመጣላችሁ። የፊቅህ ኪታቦች፣ የዓቂዳ ኪታቦች፣ የተውሂድ ኪታቦች፣ የሉጋ ኪታቦች፣ የሲራ ኪታቦች አላህ Subhanahu Wa Ta'ala አግርቶላችሁ ይህንን ማር እያፈሰሰላችሁ ነው። ሄዱ ጠጡ ይህንን ማር። የአዝካር ኪታብ እየተቀራ ነው ከመግሪብ እስከ ኢሻ፣ ተካፈሉ። በቀኑ ክፍለ ጊዜ ለወንዶች ለሴቶች የተለያዩ ፕሮግራሞች እየተሰጡ ነው። ወላሂ ዛሬ ላይ በሐበሻ ላይ ያሉ ሙስሊም ኢትዮጵያውያን ሁላ የሚመኙት የሆነ ኸይር ነው። እናንተን ቦታ አላህ መርጦ ያመጣላችሁ። ይህ ኸይር ሊያመልጣችሁ አይገባም። አደራ አደራ፣ ለቤተሰቦቻችሁ አመላክቱ፣ ለሴቶቻችሁ አመላክቱ። 15-20 ደቂቃ አይፈጅም መንገዱ። ሄዳችሁ ተካፍላችሁ ህይወታችሁን አድሱ በኢማን፣ ህይወታችሁን አድሱ በዕልም። ህይወታችሁ ልትጀድዱ ይገባል። በሌላ ነገር አይደለም የሚጀደደው፣ በዕልም ነው፣ በተዝኪራ ነው፣ በዚክር ነው። እንዲህ አይነት የእውቀት ቦታዎችን ሄዶ በመታደምና በመቋደስ ነው። የዛኔ ሐይ ትሆናለህ። ረሱል عليه الصلاة والسلام مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت አሉ። ያ ጌታውን የሚያወሳና የማያወሳ ሰው ምሳሌያቸው ልክ ህያው እንደሆነ ሰውና እንደሞተ ሰው ነው አሉ። ሱብሃንአላህ ምሳሌውን አየህ። ስለዚህ የኛ ህያውነት እውነተኛ ህይወት የምንኖረው ማለት ነው። ሁሉም መኖርም አይኖራል። መንቀሳቀስ ህይወት ከተባለማ ሁሉም እየኖረ ነው። ነገር ግን ያ አይደለም። እውነተኛ ህይወት ማለት ልብ በኢማን ሲያበራ ነው። እውነተኛ ኢማን ሲላበስ ነው። የዛኔ ነው እውነተኛ ህይወት ማለት እንጂ ካፊሮችም እኮ እየኖሩ ነው። ካፊሮች ህያው ናቸው ይባላል? ላ፣ ሙታኖች ናቸው። ረሱል عليه الصلاة والسلام ምን አሉ? مثل الذي يذكر ربه والذي لا يذكر ربه፣ ጌታውን የሚያወሳ ሰውና ጌታውን የማያወሳ ሰው፣ ዚክር የሚል የሆነ ሰውና ዚክር የማይል የሆነ ሰው ምሳሌያቸው مثل الحي والميت፣ በህይወት እንዳለ ሰውና እንደሞተ ሰው ነው አሉ። نسأل الله التوفيق لما يحبه ويرضاه، وجعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين، وجزاكم الله خيرا.